ሰላምን የሚከተል መልካም ከሚያደርጉ ጋር የሚተባበር ምስጉን ነው ማለት በእግዚአብሔር ዘንድ የተመሰገንክ ከሆንክ ምን እንደምትሆን አስበው። አሁን አእምሮህን አሰራልኝ። በእግዚአብሔር ዘንድ መዝሙር 112 ቁጥር 1 think አድርግ። ምስጉን መሆን የምትችል እግዚአብሔር ምስጉን ነህ ብሎ ከጠራ እንደ ሰው አይደለም። እዚህ ሀገር እንኳን ኮሎኔል ነህ ተብሎ ከተጠራ የሚሰጥ አለ። ጀነራል ነህ ከተባለ የሚሰጥ መኪና አለ፣ ምን አለ፣ አገሪቷ ጥበቃ አለ በሙሉ። እግዚአብሔር ደግሞ ምስጉን ነህ ብሎ ይጥራክ። እስቲ ጉዱን አስበው። እግዚአብሔር ምስጉን ነው ይሄ ሰውዬ፣ በእግዚአብሔር ዓይን ነው ይሄ ሰውዬ ምስጉን የሆነው። እና ምስጉን ነው ከተባለ እግዚአብሔር ምን አይነት privilege ነው የሚሰጠው ለዛ ሰው? ምን አይነት ነገር ነው የሚያደርግለት? ብቃቱን አስበው። የእግዚአብሔር ያለውን ነገር አስበው እና ያለውን ነገር አስብና ልክ አሁን think አድርግ። እግዚአብሔር ምስጉን ነው። አዎ ምስጉን ነው። እግዚአብሔር ምስጉን ከሆነ ምስጉን ነው ብሎ ከጠራክ ምን አይነት ነገር ላንተ እንደሚታዘዝ ቃላቶች ያለፈ ነው። የእግዚአብሔር system ከቃላቶች ሩቅ ነው። በማድረግ የሚያምን ነው። That's why እግዚአብሔር ሲናገር ትዝ ይልህ እንደሆነ እንደዚህ ብሎ የተናገረው፣ hey ልጆቻችሁ እባብ እንደ ዳቦ ቢለምኗችሁ እባብ ትሰጣላችሁ? እናንተ ክፉዎች ሆናችሁ ሳላችሁ እንዴት አብዝቶ መንፈስ ቅዱስን አይሰጣችሁም? በሌላኛው ቃል ደግሞ እንዴት አብዝቶ ሌላውን እንዴት አይሰጣችሁም? እናንተ ክፉ ሆናችሁ። ስለዚህ በመስጠት የሚያምን ነው። እግዚአብሔርን መፍራት ማለት እኔ በህይወት ዘመንህ ሁሉ መጠየቅ ያለብህ በ life ላይ አንድና አንድ እግዚአብሔርን ፈራለሁ ካልክ ምስጉን ነህ። ምስጉን ከሆንክ ደግሞ የሚደንቀው ነገር ያለውን በሙሉ እግዚአብሔር ላንተ ጥሪቱን ይሰጣል። ምንም ሌላ የለውም። እግዚአብሔር እኮ አብርሃምን አማክረኝ ብሎ አይደለም ያማክረው። እግዚአብሔር መጥቶ ሶዶምን ጎሞራን ለማጥፋት ሲል ላማክር ብዬ እንዴ እናንተ ሰዎች እንዴት አይነት እግዚአብሔር እንዳለን እንድናውቅ ያስፈልጋል። አንድ ከተማን ለማጥፋት የራሱ ስሪት የሆነ የራሱ የሆነውን ህዝብ አጠፋለሁ ብሎ ነገር ግን ለሰራው ሰውዬ አንተ ግን ካልክ አላረገውም። እስቲ ምን ታስባለህ? በጣም መጽሐፍ ቅዱስ ወዳጅ ሆነ። ምክንያቱም ምስጉን ነው ይሄ ሰው እግዚአብሔርን የሚፈራ ነበር ይላል መጽሐፍ ቅዱስ። ስለዚህ ጠብን የሚከተል ሰው አሁን እግዚአብሔርን መፍራት ማለት ነግሬያለሁ፣ ጠብን አለመከተል ነው። ሌላኛው ከሰላም ጋር መስማማት ነው። ስለዚህ ይሄ ሰውዬ ያደረገውን ተመልከት። ጠብን አይፈልግም። ከገዛ ወንድሙ ጋር ከወንድሙ ልጅ ጋር ካጎቱ ልጅ ነው የወንድሙ ልጅ ጋር በሆነው ነገር ተመልከት። ልጁ በጣም እኔ senior ክ ነኝ፣ እኔ ነኝ እኮ ከሀገር ያወጣውክ፣ እኔ ነኝ እኮ እንዲህ ያደረኩልህ፣ እኔ ነኝ እንደዚህ ከብት ሰጥቼ እንደዚህ ሆንከው ምናምን አላለውም። ምንም ነገር አላለ። ስማ አለው፣ አዎ ምረጥ በኢየሱስ ስም። ምክንያቱም ምረጥ የፈለገው ሰላምን ነው የሚፈልገው። ለምሳሌ እሱ ወደ ሰዶም ባይመርጥ ኖሮ እንደ ገነት ነበረች ይላል ሰዶም። ስለዚህ ወደ ሰዶም ሲመርጥ አይ እኔ ነኝ ወደ ሰዶም የሚሄደው ቢለው በጉልበትም ይበልጠዋል፣ በምንም ይበልጠዋል፣ ማድረግ ይችላል። ነገር ግን no no አንተ ግራውን ምረጥ የፈለከውን፣ ቀኙን ብትል ቀኙን፣ ግራውን ብትል ግራውን። ምክንያቱም የሚፈልገው ሰውየውን ማጣት አይፈልግም። ሰውየውን ማጣት ማለት ሎጥን ማጣት አይፈልግም። ሎጥ ሊጠፋ እየተዘጋጀ እግዚአብሔር መጣና ስማ አብርሃም ላጠፋ እፈልጋለሁ፣ ምክንያቱም አንተ ሰላምን የምትከተል ሰው ስለሆንክ እኔን ትፈራኛለህ። ተመልከት፣ ሰላምን ምን ስለምትከተል ነው እኔን መፍራቴ የታወቀው እንጂ እኔ እፈራለሁ ስላልከው አይደለም። ሰላምን ስለተከተለ እግዚአብሔር መጣ። ልንገርህ፣ ልሁን ብሎ አይደለም እግዚአብሔር የሚገለጥለት ወይም ይደረግልኝ ብሎ አይደለም የሚገለጥለት። እንዲሁ እግዚአብሔር ወዳጅ ይፈልጋል። ወኢየሱስ ይህ ነው። እግዚአብሔር ረሀብተኛ እንደሆነ ታውቃለህ። የመጨረሻ ረሀብተኛ ነው እግዚአብሔር። የሰው ረሀብተኛ ነው። ቢያገኝ ሰው ደስ ይለዋል። አብዛኛው ሕዝብ ለራሱ ስለሚሮጥ ጸሎትም ሲቀርብ አባት ሆይ እናመሰግናለን፣ እንትናን ታውቀዋለህ አይደል? አስበው፣ እንትናን ታውቀዋለህ፣ ጓደኞችን በሙሉ በቃ ምረጣቸው፣ አድርጋቸው፣ ፍለጣቸው፣ ቁረጣቸው፣ አስጊዳቸው፣ ከፍ ከፍ አድርጋቸው። እኔን በተመለከተ ደግሞ ይሄን አመዳም ህይወት ለውጥልኝ። እሱ ወዳጅ ነው የሚፈልገው። እኛ ደግሞ የምንፈልገው give and take ነው። በከብድ life ኣችሁ በጣም ግራ ነው። ከዛ የተነሳ እግዚአብሔር መቼ ይሆን ይላል። መቼ ይሆን? አንድ ወንድም ያለኝ ልንገራችሁ። አሁን በዓለም ነው ያለው፣ ግን ያው ወንድም ነው ይገባል። Holiday ላይ ነው ያለው እና ስማ አለኝ ዳንኤል፣ እኔ ጌታን ያለመንኩት ነገር የለም አለኝ እና በሙሉ የለመንኩት ሁሉ ተደረገልኝ እና አሁን ሳስበው አለ ምን ላውራው ምን ላውራው? እሺ ንገረኝ አለኝ። አሁን እኔ ጸልይ ብትለኝ ምንድን ነው የማወራው ከእሱ ጋር? ጨረስኩ፣ mission ጨረስኩ፣ mission accomplish። ወጣ ብዬ የሆነ ነገር ልሁንና ልምጣ እንጂ አለኝ። ልጁ እግዚአብሔር እሱን ለማግኘት ብሎ ሁሉን ነገር አደረገው። እሱን ነው ግን የፈለገው፣ እሱን ራሱን ለማግኘት ብሎ። የሚደንቀው ነገር ግን ልጁ ለካ ሲያገኝ ለካ ጠፋ። እግዚአብሔር በጣም ነው የሚገርማችሁ። በጣም እንትን ውስጥ ነው ያለው ፍላጎት search ውስጥ በቃ ማን ይሆን ማን ይሆን ከኔ ጋር ሊሆን የሚችል፣ ማን ይሆን ነገሬን ላወራ የምፈልግ ማን ይሆን? እንደው እግዚአብሔር ምን የማያውቀው ነገር አለ። አሁን ለምሳሌ የሰውን ስም መጥራት፣ አየለች ነሽ? አዎ። አባትሽ ስም ከበደ ነው? አዎ። ጨቡዴ ነው ቀጥሎ? አዎ። በቃ ምን ማለቱ እንደሆነ ታውቃ? አቅሻለሁ። ሌላ ምንም ነገር የለም። ምን እልሻለሁ? አቅሻለሁ። ሌላ እንድትጠጊኝ ነው የነገርኩሽ ነው። ሌላ ምንም ትርጉም የለውም። ያው by the way እኛ ሀገር ስም መጥራት እንትን ነው፣ እውቀት መንፈስ ነው የሚባለው እንጂ ያው እንደሚባለው ነብይ ነው ምናምን አይ፣ በጣም የተለያየ ነብይና እውቀት መንፈስ የተለያየ ነው። እኛ ሀገር እኔ እንጃ ነብይ ካለ ጥሩ ነው፣ ከሌለም ጥሩ ነው። ከገባ ገብቷል። ፈረንሳይ የእውቀት መንፈስ ነው። We appreciate, we have to appreciate ይህን ነገር እንትን ልንለው ይገባል። ስለዚህ የእውቀት መንፈስ ማለት ነው። የእውቀት መንፈስ አወኩ ነው። በቃ ምንም የለም። ስም አስማር፣ አዎ በቃ አውቃለሁ ለማለት ነው። ኢየሱስ ትዝ ይላችኋል። ዮናታን አንተ ናትናኤል ነህ። ማን ናትናኤል ከዛፍ በታች ነበር ካደል? አዎ አውቃለሁ ነው። ሌላ ምንም የለም። የፈለገው ነገር ማወቁን ነው እና more ቅረበኝ ነው። ስለማቅ more ብትቀርበኝ አለና ከናትናኤል በኋላ የነገረውን ትዝ ይላችኋል። አትጨነቅ እንዲህ ስላልኩ የሰው ልጅ ሲወጣና ሲገባ ምን ትላለህ ታያለህ ማለት more ብትቀርበኝ ከሰው ልጅ የሰው ልጆች ምን ሲወጣና ሲወርድ ታያለህ። ሌላ ምንም። መጽሐፍ ቅዱስም የእውቀት መንፈስ ስለሚል በጣም ቆንጆ ነው። ትንቢት ግን ሌላ ዓለም ነው። እየሰማችሁ ነው። That's why ነቢይ ያለ ካልክ እዚህ ምድር ላይ የሚሆነው ነገር ሁሉ ማወቅ አለብን። እኔ እንደማምነው ነው፣ አንተም እንደምታምነው የራስ ችግር ነው። ለምሳሌ እኔ ትንቢት እነግርሃለሁ። ያ ማለት ነብይ ነኝ አይደለሁም። የክርስቶስ መንፈስ ያለበት ሁሉ ምንድን ነው? ትንቢት መንፈስ አለበት። በቃ የትንቢት መንፈስ ማናችንም አለ፣ ሁላችንም። ነቢይ ከሆንን ደግሞ መሆን ያለብን ነው። አገኛችሁ? አሁን ለእውቀታችሁ ነው እንጂ ደግሞ ሚዛን ውስጥ አስገቡና ማጃጋ ዘይዜ እየተገለጠ ያለው ነገር አሁን አዲሱ movement ኢትዮጵያ ውስጥ አዲሱ movement እየተገለጠ ያለው የእውቀት መንፈስ ይባላል። እየሰማችሁ ነው። የምን መንፈስ ነው? የእውቀት መንፈስ። ያው ትምሮ ብዙ ጨረቃ ስለሆነ መለየቱ ምንም ብዙ ውስጥ የለብንም። ለነገሩ ሰፈር ውስጥም ሸረባላባላባላባላባ ይታየኛል ምን ጨለማ ነብይ ናት። ጨለማ አይቶ ነብይ የሚሆንበት ሀገር ነው ያለነው። ስለዚህ ለዛ ነው ትምህርት የምትማረው ለይተህ ማወቅ። እኔ አምናለሁ የተለያዩ የመንፈስ ቅዱስ ስጦታዎች እንደሚገለጡ እዚህ ምድር ደግሞ ጠብቃቸዋል። የመጣሁበትም ዓላማ እነኛን ሰዎች ማስነሳት። ስለዚህ እውነቱን ግን እያወቁ እንዲሄዱ እፈልጋለሁ። በድንግዝግዝ በሌለ ነገር ሰተክ ውሸታም ነው ነብይ ሆኖ እንዴት እንዲህ ተናግሮ ውሸታም ነው እንዳትል ስሙን የሰጠኸው አንተ እንጂ የተገለጠው መንፈስ የእውቀት ምንድን ነው? መንፈስ ነው። እየሰማችሁኝ ነው? የተገለጠው መንፈስ የምን መንፈስ ነው? የእውቀት መንፈስ። ልጆቹ የእውቀት መንፈስ ከሆነ የእውቀትን ነገር ቢያገኙ immediately ወደሚቀጥለው እውቀት ውስጥ እንገባ ነበር። By the way ከትንሽ ዓመት በኋላ የሚለቀቀው የእውቀት መንፈስ የጥበብ ቃል መንፈስ ነው። እየሰማችሁኝ ነው? ለምን አሁን የእውቀቱ መንፈስ አውቃለሁ ካለ በኋላ አስጠግቶ ያስተምርሃል። እየሰማችሁ ነው? ምን ይልሃል? ያስተምርሃል እና ራሱን ይገልጥልሃል። ያው ከትንሽ ጊዜ በኋላ ማለት 2 ዓመት 3 ዓመት ከዛም አያልፍም። You will see። ከዛ በኋላ ነው የሚቀጥለው ጉዱን የምናየው። ማዣጋዱ ዚዲናና ይታየኛል። ሀያላኖች ተነስተው ከልቤ ነው የምልህ። በጣም ነው የሚታየኝ። ምክንያቱም ብልጭታ ነው። እውቀት መንገድ ነው ብያለሁ። ቅድም ሳወራ እውቀት ምንድን ነው? መንገድ ነው። That's why አንዳንድ ነገር የሚገልጡት ነገር በሙሉ past ነው የምትሰማው። የሚገልጡት ነገር እውቀት ነው። አውቃለሁ፣ እንዲህ ሲሆንም አውቅ ነበር፣ እንዲህ ሲሆንም አውቅ ነበር፣ እንዲህ ሲሆንም አውቅ ነበር። ለማስጠጋት ነው። እግዚአብሔር ሰዎችን ለማስጠጋት ነው። ሰዎችን ወደ ራሱ ውስጥ ለማምጣት ነው። ወደ ራሱ ውስጥ ለማምጣት የሚቀጥለው step ሀያላኖች በሆኑበት መልክ የሚነሱ እንጠብቃለን። ካንተው መካከል ጠብቃለሁ። ስጦታ ስለሆነ ምንም ደክመህ ቆፍረህ የምታመጣው አይደል፣ ራሱ የሚሰጥ ነው። ራሱ የሚሰጥ ከሆነ ባለቤቱ እሱ ራሱ ነው። ስለዚህ እግዚአብሔርን የሚፈራ ሰው ማንም ቢኖር ነው ወይም የሚወድድ ሰው ምስጉን ነው አለ መዝሙር ምሳሌ ምዕራፍ 23 ግን ቁጥር 17ን እንመልከት። ምሳሌ ምዕራፍ 23 ቁጥር 17። ይሄ ቃል ቀላል ቃል ነው፣ ግን ለሚፈራ ሰው ግን የተነገረው እንዲኖርበትም የታዘዘው ነው። በደም ስሙኝ። ምሳሌ 23 ቁጥር 17 እግዚአብሔርን በመፍራት ቀኑን ሙሉ ምን በል ኑር ማለት ትእዛዙ is so simple ነው። ማናችንም እዚህ እግዚአብሔርን እንፈራለን ብለን የምንኖር ሰዎች ነን። ነገር ግን ቀኑን ሙሉ ፍሩት። ለምን? እግዚአብሔርን የሚፈራ ሰው እምነት የአሁን ሰዓት ነው። ስለዚህ እፈራለሁ ካልክ መቼ ነው? አሁን ነው።